السلام عليكم ورحمة الله وبركاته። ሰላም ሰላም፣ አብዱ ነኝ ከሆልደን ሰርቪስ። ዛሬ ይዤላችሁ የመጣሁት አንድ ጠቃሚ መረጃ አለ። እሱንም ስለ evaporation EVAP emission control የሚባል የመኪና part ነው። ብዙን ጊዜ ተጠቃሚዎች የምንቸገረው የቤንዚን ሽታ ወይም ደግሞ እንደዚህ የ hard starting፣ ቤንዚን ከሞላን በኋላ መኪናችን አይሰራልንም። ቤንዚን ከሞላን በኋላ መኪና ያለመስራት፣ እንደዚሁም መኪናችን ውስጥ AC በምንከፍትበት ጊዜ የቤንዚን ሽታ መኪና ውስጥ ይመጣል። በተጨማሪ ደግሞ በውጭ በኩል በሩም ስንከፍት መኪናው አካባቢ የቤንዚን ሽታ ይመጣል። እንደዚሁም በተጨማሪ ቤንዚን በምንሞላበት ጊዜ ታንከሩ ቤንዚን አይቀበልም። መሙያው የ gas station መሙያ እየተመለሰ ጠቅ ጠቅ እያለ ያስቸግራል። ይህን በተመለከተ ነው አንዳንድ information የማውቃትን share ማደርጋችሁ። ይሄ system የሚሰራው በ fuel tanker፣ hose፣ የ fuel tanker cap እና canister የሚባል ይሄኛው part ማለት ነው። የእያንዳንዱ መኪና ዲዛይን ቢለያይም canister ይባላል። ይሄኛው canister fuel tanker አካባቢ ከስር ነው፣ ከኋላ የሚገጠመው ታንከሩ አካባቢ ነው። እንደ መኪናው ዲዛይን ይለያያል። ከዛም በተጨማሪ አንድ part አለች። እችኛዋ ማስተንፈሻ ሞተር injector አካባቢ EVAP ማስተንፈሻ ላይ ትገጠማለች። ሌላው ትልቁ EVAP control የዚህኛው control ማድረጊያ እዚሁ አጠገብ ሌላ አንድ part አለ የሚገጠም ማለት ነው። ይሄኛው system ኡ ምንድን ነው? እንግዲህ ይሄ የ fuel የቤንዚን ሽታ፣ የቤንዚን እንፋሎት ወይም ደግሞ ጭስ እንዳይወጣ እዚሁ እንዲቀጣጠል እዚሁ እንዲቀር ተደርጎ የተሰራ የዛ መከላከያ ነው። ይሄ system የተጀመረው በአሜሪካ ውስጥ በ1971 ዓ.ም. የተወሰነ ሲሆን ውሳኔው እያንዳንዱ አገር ይህንን system ቤንዚን መኪኖች፣ ዲዝልን አይመለከትም። እያንዳንዱ የቤንዚን መኪና ይህንን system እንዲገጥም በ1971 የተወሰነ ሲሆን ስራ ላይ የዋለው በ1996 በፈረንጆች አቆጣጠር እያንዳንዱ መኪና ላይ ግዴታ ለ company ዎች የተገደደ ሆኖ ተሰርቷል። ይህም እንግዲህ ምንድነው ጥቅሙ? ይሄኛው ሃይድሮካርቦን ወደ ውጭ ስለሚወጣ weather እንዳይበክል፣ የመኪና ቁጥር በበዛ ቁጥር፣ መኪኖች በበዙ ቁጥር የጭስ የአየር ብክለት ስለሚያመጣ ጭሱ ወይም ደግሞ እንፋሎቱ ወደ ውጭ እንዳይወጣ እዛ ውስጥ እንዲቀጣጠልና የተደረገ system ነው። በኮምፒውተር order ወይም ደግሞ በኮምፒውተር ትዕዛዝ የሚሰራ ነው። እንግዲህ ይሄኛው ሲበላሽብን ብዙውን ጊዜ ላናቀው እንችላለን። ይሄም ሊበላሽ ይችላል። ቶሎ ኪሎ ሜትር ላይኖረው ይችላል። በዚህ ኪሎ ሜትር ይቀየር ተብሎ ላይኖረው ይችላል። ምናልባት ግን ከታች ስለሆነ አቧራ፣ رطوبة፣ ወበቅ ምናምን በሚመጣበት ጊዜ ቆሻሻ አፈር ሲገባበት ቶሎ ስለሚበላሽ በሚበላሽበት ጊዜ ምንድን ነው የሚያጋጥመን? ይዘጋና system ኡ አይሰራም። ሲዘጋና system ኡ አይሰራም። ስለዚህ system ኡ evaporation EVAP emission control system ነው የሚባለው። ይሄ canister የ EVAP system ሲበላሽብን በመጀመሪያ ደረጃ የቤንዚን ሽታ ይወጣል። አንዳንድ ጊዜ ምናልባት cap ም የታንከሩ cap ተበላሽቶ በዛም ሊያስተነፍስ ይችላል፣ ወይ hose ተበላሽቶም ይሆናል። Normally ሁሉም ነገር normal ሆኖ ግን ካላገኛችሁት፣ የቤንዚን ሽታ ካላገኛችሁት check መደረግ ያለበት canister እና የ EVAP system ነው መሆን ያለበት። እንግዲህ ያው ሽታ የ fuel ሽታ ያመጣል። Hard starting ቤንዚን ከሞላችሁ በኋላ hard starting ያመጣል። ቶሎ አይሰራም መኪናው። አንዳንዶቻችን መስሎን fuel pump ጥሩምበት ቤንዚን ልንቀይር እንችላለን። በተጨማሪ ደግሞ ቤንዚን ስንሞላ ደግሞ እንደገና አይቀበልልንም፣ አይቀበልም ቤንዚን ቶሎ አየር ይስባል። ቡፌ ማለት አየር የመውጣት ባህሪ ስላለው ይሄኛውን system ሁላችሁም እንድታውቁትና ስለ EVAP information የማውቃትን ነገር share ለማድረግ ነው። ቤንዚን ነው ብላችሁ fuel pump ለምትቀይሩ ሰዎች ጥንቃቄ እንድታደርጉ ስለ canister ይህንን ሀሳብ share ለማድረግ ነው። እንግዲህ ይህንን ቪዲዮ ለሁሉም ባለመኪኖች እንዲደርስ share በማድረግ ለሁሉም እናደርሳለን ኢንሻአላህ። እንግዲህ አብዱ ነኝ ከሆልደን ሰርቪስ። ኢትዮ አውቶሞቲቭ ዩቱብ ላይ subscribe እና like በማድረግ እንደዚሁም share በማድረግ ፔጁ ላይ ብዙ ነገር ስለ መኪናችን እንደዚሁ ልናቅ እንችላለን። والسلام عليكم ورحمة الله وبركاته። ሰላም።